ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ በአንድ ታሪክ ተገናኝተናል። አንድ ቦታ አብረን እንሄዳለን። የራስን ኑሮ የራስን ሕይወት ወደኋላ ገሸሽ አድርጎ ስለ ሰው መኖር፣ ስለ ሰው የተሻለ ነገርን ማድረግ፣ የነገ ቤትን መስራት ምን ይመስላል የሚለውን አስቃኛችኋለሁ። አብራችሁን ከቆያችሁ በእርግጠኝነት ከዛሬ እንግዳዬ ብዙ የምንማረው ነገር ይኖራል ብዬ አስባለሁ። አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቢኒ እንዴት ነህ?
እግዚአብሔር ይመስገን ሰላም ነኝ።
ሰላም ነህ?
እግዚአብሔር ይመስገን።
በጣም ደስ ብሎኛል። በነገራችን ላይ ስለመጣሁ ስላገኘሁህ የእውነት በጣም እኔ ስለአንተ ለማውራት ያስቸግራል እውነት ለመናገር፣ ምክንያቱም እንደዚህ አይነት ልብ ያለው ሰው ብዙ በምቾት መኖር የምትችላቸውን ነገሮች ትተህ የነገ ቤታችንን፣ እኔ ሁሌ እንደዚህ ነው የምለው፣ የነገ የኔም ቤት ነው ብዬ አስባለሁ መቄዶንያ፣ እና የነገ ቤታችንን ገንብተህ በጣም ብዙ ሺህ አረጋውያን ከመሬት ላይ ተነስተው ብዙዎችን የማየት እድሉ ነበረኝ፣ የመጎብኘት እድሉ ነበረኝ እና ከመሬት ላይ ተነስተው ተስፋ ከመቁረጥ ውስጥ ወጥተው መሸሸጊያ ስለሆንካቸው ለአንተ ምስጋና የሚሆን ቃላት በእውነት የለኝም። ግን በተመልካቾች ስም ከልቤ ነው ከልቤ በጣም አከብርሃለሁ። በጣም ትልቅ ስራ ነው የሰራኸው፣ ለብዙዎች አርአያ የሚሆን ስራ፣ ለሁላችንም በህይወታችን ውስጥ እንደዚህ አይነት ነገሮችን ጥሎ ማለፍ ልብ ይጠይቃል። በጣም ጠንካራ ልብን ይጠይቃል እና የዛ ልብ ባለቤት ስለሆንክ በጣም ነው የማከብርህ፣ ከልቤ ነው የማከብርህ ቢኒ። ደስ ብሎኛል ስላገኘሁህ።
እኔም በጣም ደስ ብሎኛል አለምሰገድ።
እንግዲህ እስኪ ትንሽ ነገር እናወራ ምናልባት ለተመልካቾች። መቄዶንያ እንግዲህ ከተመሰረተ ረጅም ዓመት ሆነው። በእርግጥ ግን እንደው ምንድን ነው ከዛ በፊት እስቲ ስለ ቢኒ ለተመልካቾች እንደው የማያውቁት ካለ ብዬ አሰብኩና እንደው ቢኒ የት ነው ተወልደህ ያደግከው? ከዛ በኋላ እንዴት ነው ወደ ውጭ የወጣኸው? እሷን ነገር ብናወራ ደስ ይለኛል።
እሺ፣ አመሰግናለሁ። መጀመሪያ ስለ አለምሰገድ ብናወራ መሰለኝ። ወንድማችን አለምሰገድ እንግዲህ ከእርቅ ማዕድ 98 ጀምሮ ያለፉት ረጅም ዓመት ለመቄዶንያን በምትችለው ነገር እያገዝክ ነው ያለው። ለመቄዶንያም ያለ ስሜት በጣም በእውነት በጣም ከብዙ ሰዎች ከትንሽ ሰዎች ውስጥ አንዱ ነህ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ያው አንተም ደግሞ እንግዲህ እስከዚህ ድረስ ባለፈው ስታገዘው የነበረው ድርጅት ከቀን ወደ ቀን እየሰፋ እንግዲህ ዛሬ ከ44 ቅርንጫፎች በላይ ደርሷል። ወደ 8,000 ሰው ተጠግቷል ያለው። ፎቁም እንግዲህ አሁን ዋናው finishing ነው የሚቀረውና ይሄ ያገዝከው ድርጅት እዚህ ሲደርስ የአንተ አስተዋጽኦ ምን ይሰማሃል? ሌሎችም እንደው መቄዶንያ የረዱ ሰዎች የረዱ ድርጅት እንዲህ ውጤታማ ሆኖ ሲያዩ የበለጠ ድጋፋቸውን ማጠናከር አለባቸው ብዬ አስባለሁ። እሱም አንተ በኋላ አስተያየት ትጨምርልኛለህ እዛ ላይ። ቅድም ለጠየቅን ጥያቄ እንግዲህ ያው የተወለድኩት ያው አዲስ አበባ ነው። እስከ 8 ቅድስት ሥላሴ ነው የተማርኩት፣ እስከ 12 ቅዱስ ዮሴፍ። ከዛ በኋላ ያው ቅድም ውጪ እንዳልኩ ሄድኩኝ፣ ከዛ መጣሁ ማለት ነው።
እንግዲህ ከውጪ እንግዲህ 12 እንደጨረስክ በዛው ነው የወጣኸው? ወዲያው ነው የወጣኸው?
አይ፣ እዚህ አዲስ አበባ ዩኒቨርሲቲ law school ተማርኩኝ። ከዛ ትንሽ ደግሞ 2 ዓመት አቃቢ ሕግ ሰራሁ። ከዛ በኋላ ነው የሄድኩት።
ከዛ በኋላ ነው የወጣኸው። ስለ ቤተሰብ ሁኔታ?
አዎ፣ ቤተሰብ እንግዲህ የኔ ቤተሰቦች ከመጀመሪያ ከወላጆቼ ነው የምጀምረው። እናትና አባቴ፣ አባቴ አርፏል የዛሬ 4 ዓመት። እናቴ አሁን ዴንቨር ነው የምትኖረው። እና በጣም ኮተቤ ነው ያደግኩት፣ የተወለድኩት ያደግኩት እና እዛ ስንኖር የኔ አባት በጣም በጣም ሰው ይረዳ ነበር። እዛ እኛ 10 ልጆች ነን፣ እኔ ወንድም እናቶች ማለት ነው። ውጭ ነው ያሉት፣ አንዱ ነው እዚህ ያለው። እና ስንኖር ያው ልጆች ከ20 በላይ ልጆች ነበሩ። አብሮን የሚኖሩ ዘመድ ባህታዊ መነኩሴ ችግረኛ በጣም ሰው የሚረዳ ነበር በጣም። እና ሼል ነበር የሚሰራው በፊት እና ጥሩ ደግሞ በወቅቱ ሀብታም የሚባል ሰው ነበር። ግን ሀብታም ሆኖ ግን ራሱን ድሃ ያደረገ ሰው ነው። አንድ ያስታውሳል፣ ኢህአዴግ ሲገባ ፍተሻ ነበር፣ ሚሊሻ ምናምን፣ ሲገቡ አላመኑ። የሆነ በቃ መሬት ላይ ነው የሚተኛው ምናምን የሌለ ኑሮ የሚኖረው። እና ማዘርም ደግሞ እንደዚህ በጣም ማደንቃት ያን ሁሉ ነገር ተሸክማ 10 ልጅ ማሳደግ ከባድ ነው በጣም። የአሁን ዘመን ሴቶች ይከብዳቸዋል በጣም በጣም ትልቅ። ከዛ ውጪ ደግሞ ያን ሁሉ ሰው የሚመጣውን፣ በጣም ብዙ ሰው ነበር እኛ ጋር ቤት የሚመጣው የሚረዳው ምናምን፣ እና ያን ሁሉ ሰው ተሸክማ ድሃ አድርጓት ነበር ማለት ነው። እና አስታውሳለሁ ጠረጴዛ ራሱ እቁብ ገብታ ነበር የገዛችው። ምክንያቱም ደሞዝም በቃ ለድሃ ነው የሚሰጠው። በዛ አይነት ሁኔታ ነው ያደግነው። በነገራችን ላይ የኔ አባት እናት ደግሞ ጎንደር ውስጥ እማሆይ እንደሻሽ ይባላሉ እና በጣም እንደ እርዳታ ድርጅት ነበር የሚሰሩ ሰዎች ሲነግሩኝ፣ የአካባቢው ሰው እየበላ የሚሄድበት፣ እንደውም እስካሁን ድረስ በታቸው የሚምሉ ሰዎች አሉ ሲነግሩኝ። እና በጣም ትልቅ በቃ የሚረዱ ሴት ነበሩ የኔ አባት እናት እማሆይ እንደሻሽ ጎንደር ክፍለ ሀገር። እና እሱም ደግሞ እንደሳቸው እንደዛ አድርጎ እና እንደው አንድ በዚህ አጋጣሚ እንደው ብዙ እንትን የማስበው ብዙ ሰዎች እሱ አሁን ለእኛ ምንም የሚያስቀምጠው ነገር የለም። ግን አሁን በሱ ደረጃ ያሉት ሲወጡ ልጆቻቸውን አሜሪካ ልከው ፋብሪካ ከፍተው ምናምን ምናምን፣ እሱ ግን ምንም አላደረገም። እና ግን ያማረጉ አሁን ምን ላይ ነው ስል አንደኛ በጥሩ ሁኔታ ከልጆች ጥሩ ማድረግ ጥሩ መሆኑን ያሳያል። እንዴት ብትለኝ አሁን እሱ ከልጆች ራሱ አንድ የሞተም ሰው የለም። የራሱ እኮ አንድ ነገር ነው። እሱ ራሱ በ92 ዓመቱ አሜሪካ ነበር የሚኖረው። መጨረሻ አንድ ዓመት ነው እዚህ የመጣው እና የሚመኘው ሀገር የሚለውን አሳክቶ በቃ ልክ የሞተበት ቀን በቃ walk እያደረገ ነው ራሱ ነበር ሶፋ ላይ ቁጭ ብሎ። ጥሩነትን በዚህ አይቼዋለሁ፣ በሱ ጥሩነትን አይቼዋለሁ። በጣም እስከ መጨረሻው ድረስ በቃ በጣም እኔ የምቀናበት ነበር በጤንነቱ በሁሉ ነገር። እና በስነ ስርዓት መንፈሳዊ ቆርቦ እንዲህ ብሎ ፈልጎን አድርጎ ወደ ሀገሩ ገብቶ ልጆች ሳይሞቱበት እስከ መጨረሻው የሚፈልገውን ሰው እየረዳ። ጥሩ ስንሆን አንዳንዴ እኛ የምናስበው አሁን እሱ ገንዘብ ተራ ነገር ነው፣ ግን ያ ጥሩ መሆኑ ልጆቹ ጥሩ ደረጃ እንዲደርሱ። አሁን ብዙ ሰው በረከት የሚለው እኔ በእሱ እንኳን አላምንም። በሙሉ አሜሪካ ነው ያሉት፣ ጥሩ ደረጃ ላይ ነው ያሉት። ለእሱ ጥሩ ከተባለ ማለት ነው። ጥሩ ግን እኔ እሱን በረከት አልቆጥረውም። ከዛ ውጪ ሁሉም በጤንነት ነው የሚኖረው። ስራ የጀመርነው እሱ ቤት ነው። ሁሉም ፈቃደኛ ሆነው እና ጥሩ መስራት ወደ ልጅ ይመጣል ማለት ነው። አሁን እሱ በዓለማዊ ስታስበው እና ሌሎች ነው ምሳሌ ከ father መውሰድ የምንችለው ጥሩ ነገር እንዲሆንልህ ከፈለክ በቃ አንተ ድሆች ላይ invest ካደረክ እግዚአብሔር ጥሩ ነገር ያደርግልሃል ማለት ነው። አንተ ስለተጨነቅክ አይደለም። እና ወላጆች ለልጆች ብዙ ሲጨነቁ እውነት እንጨነቃለን ካሉ ሰዎችን መርዳት ያ ነው ልጆችን የሚጠቅማቸው፣ ጥሩ ልጆች ያደርጋቸው። ያ ገንዘብ እኮ ጥሩ ያደርገው የማይጠቅም ጊዜያዊ ነገር ነው። እሱን አይቻለሁ ማለት ነው በወላጆች። የእኔ ቤተሰቦች ደግሞ እንግዲህ እኛም ደግሞ እንግዲህ ቤተሰብ መስርተናል። ሁለት ልጆች አሉኝ፣ ሴቶች ልጆች። ባለቤቴ ደግሞ ሊኒ ገብረ ኢየሱስ ትባላለች። ስራውን የምትሰራው እዚህ መቄዶንያ እሷ ነች። እኔ እንግዲህ አንዱ ተረጂ ነኝ ማለት ነው። እሷ በደንብ በሽተኞች ላይ ትኩረት ታደርጋለች። ስራዋ በሽተኞችን ነው። እዚሁ ነው የምትኖረው መቄዶንያ። እና መቄዶንያ ደስ የሚለኝ እኔ ያው በሽተኞች አይጎዱም ማለት ነው። ምክንያቱም በሽተኛ ላይ ስለምትሰራ እሷ 24 hours በሽተኛ እንዳይጎዳ ትሰራለች። እና ስንጀምርም እሷ ነች በዋናነት የጀመረችው ድርጅቱን። አንድ እህቴ ደግሞ አለች ፍሬህይወት የምትባል አሜሪካ የምትኖር፣ እሷም በጣም ያገዘችኝ እህቴ ነች። ከሌሎች ወንድሞች እና እህቶች በተጨማሪ ማለት ነው።
ቢኒ የት የት ሀገር ኖርክ ከኢትዮጵያ ውጭ በነበርክበት ጊዜ?
አዎ፣ ከኢትዮጵያ እንደሄድኩኝ ዴንቨር ነበርኩኝ፣ አትላንታ 3 ዓመት፣ ከዛ የተወሰነ 3 ዓመት 4 ዓመት ደግሞ ዴንቨር፣ ሚኒሶታም ለትምህርት፣ አጠቃላይ 7 ዓመት ውጪ፣ ከዛ ደግሞ አዲስ አበባ።
እንደው በእርግጥ እንዳልከው ቅድምም የቤተሰብ ይጫንሃል። ያው ቤተሰብ የሚያደርገውን ነገር ወደ አንተ ይጋባል እና ቀጥታ እንግዲህ አንተም አባትህ ከዛም አያትህ ያደርጉ የነበረውን በጎ ስራ ነው አንዱ ማሳያ ነው እንግዲህ መቄዶንያን ብዬ አስባለሁ። እንዴት ነው መቄዶንያ ብሎ ሀሳቡ እንዴት መጣልህ? ምክንያቱም አሁን መርዳት በተለያየ መልኩ ሰዎች ሰዎችን ይረዳሉ አይደል? ጎረቤትን፣ በአካባቢ ያለን ሰው፣ ታዳጊዎችን፣ ህፃን። አንተ አሁን የአረጋውያን ቤት ብለህ መቄዶንያ ብለህ ለመጀመር ምን አነሳሳ?
አዎ፣ እንግዲህ በእርግጥ ህፃን ሆኜም 12 ዓመት ጀምሮ ምናምን እርዳታ ድርጅት ምናምን ነው የምለው። ይሄ የተለየ እንትን የለውም፣ የተለየ ስራ ብዬ የምቆጥረው ነገር አይደለም። አሁንም ገና ገና አልተጀመረም ስራው። ይሄን ያህል ሰራው ብዬ የማስበው ነገር የለኝም። ግን ዝም ብዬ ሳስብ ግን ያው ሰዎችን መርዳት ከእግዚአብሔር ዋጋ እንዳለው ግን ያው ሁላችንም የምናውቀው ነገር ነው። ትልቅ ዋጋ፣ ዘላለማዊ ዋጋ እንደሚያሰጥ፣ ትልቅ ጥቅም እንዳለው እሷን ትንሽ ለማወቅ እያሰብኩ ነው ገና እንደዛ ነው።
ከዛ በቀጥታ ይሄን ሀሳብ ይዘህ ነው ወደ ሀገር የመጣኸው የተመለስከው?
አዎ ልክ ነህ። እዛ እያለሁ እመላለስ ነበር፣ በጣም በጣም እመላለስ ነበር። ብዙ ጊዜ 7 ዓመት ስኖር መሀል 6 ወር ምናምን ብዙም እዚህ እየሄድኩ እየተመላለስኩ ነው የኖርኩት። እና መጀመሪያ እንደው ከጠየቀኝ የሆኑ ልጆች ነበሩ እኛ የቤተሰቦቼ ቤት የምንረዳቸው፣ ዝም ብዬ የኔ ቤተሰቦች ማለት ነው። እንደ መቄዶንያ ሳይጀመር በቤተሰብ በግል ማለት ነው። እና እኔ እዛ ሆኜ እዚህ የነበሩ የማውቃቸው ጓደኞቼ ምናምን ነበሩና ሳየው በደንብ በምፈልገው መልክ አይደለም። አንደኛ በጣም የተቸገረበትም አልመረጡም እና ስራው በጣም አላረካኝም። ስለዚህ ይሄ ነገር በቃ ራሴ ካልሰራሁኝ ለሰው የሚሆን አይደለም ብዬ አሰብኩኝ። እኔ ድሮ እቅዴ እዛ ሄጄ ብር እየላኩኝ ምናምን ነበር ሀሳቤ ነበር። ብር እየላኩኝ ስሄድም እኔ ለዛ ነበር እቅዴ ራሱ፣ እዛ እሆናለሁ፣ በተሻለ ብር የሚገኝበት ሀገር ነው ምናምን ነገር ያሰብኩት። ግን እንደዛ አልሆነም። ራሴ መምጣት ነበረብኝና ስለመጣሁም ነው ደግሞ ጥሩ የተሳካ።
እንደው በጣም ይህን ስራ ከጀመርክ በኋላ እንግዲህ በጣም በብዙ ሺህ የሚቆጠሩ ሰዎች እዚህ ቤት ውስጥ አሉ፣ ይገለገላሉ፣ ይኖራሉ እና challenge የሆነብህ ነገር በቃ እንደው ምናለ ወደዚህ እንደው ባልገባው ያልክበት ጊዜ ነበር? ለምንድን ነው እንደው ይሄን የጀመርኩት እንደውም ያልክበት ጊዜ አልነበረም?
ለምን መሰለህ የሌለ አሁን ስታየኝ እዚህ እንኳን interview እንኳን ብዙ ሰዓት መቀመጥ የማልችል ሰው ነኝ እና ስራውን አይደለም የምሰራው። በጣም የሚገርመው ብዙ ሰው በደንብ ቢያውቀው ደስ ይለኛል። እኔ አሁን ለምሳሌ አንዳንዴ በወር አንዴ ሁሉ፣ አንዴ በ4 ወር እዚህ ግቢ የመጣሁበት ቀን አላስታውሳለሁ። በ4 ወር ማለት ነው። Almost ስራ አቁሜ ነበር አንድ ወቅት እንደውም። አሁንም አልፎ አልፎ ነው እኮ የምሰራው። ስራውን ያልሰራው የሚሰራው በቃ በግልጽ እግዚአብሔር ነው። እና እኔማ ብሆን እንኳን ሰው ልረዳ የሆነ አንደኛው ተረጂ ነበርኩ። የምታውቀው መንገድ ላይ ያለ ሰው የለም ጎዳና ላይ የሚለምን፣ እሱ እንደውም ጤነኛ ሰው ከሆነ at least ቁጭ ብሎ ይለምናል እኮ፣ የተሻለ ጤንነት አለው ማለት ነው። በጣም በጣም ለመኖርም አይገባኝ የማልችል ሰው ነኝ። ግን እግዚአብሔር ነው የሚሰራው። ስለዚህ ምንም challenge ምንም የተፈጠረ የለም። ስትሰራ እኮ ነው።
እኔ እውነት ልናገር፣ እኔ ምን አይነት መታደል እንደሆነ በእውነት በጣም እንትን ነህ፣ ሩህሩህ ነህ። ይኸውልህ አሁን ቢኒ የእውነት ነው የምነግርህ፣ እግዚአብሔር ምስክሬ ነው። እኔ በቃ ማለት ሰው በዚህ ደረጃ የሚታይ ነገር እኮ ነው የሰራኸው፣ የሚታይ ነው። እና እኔ ገና አልሰራሁም፣ እኔ ገና ምንም ነገር አላደረግኩም ማለት ትልቅ እኔ በጣም እኔ መታደል ነው ብዬ አስባለሁ። እውነት አሁንም እግዚአብሔር አምላክ እድሜ ጤና ሰጥቶ ከዚህ የበለጠ በሚሊዮኖች የሚቆጠሩ ሰዎችን እንደምታግዝ አውቃለሁ፣ ተስፋ አደርጋለሁኝ። እና አሁንም እግዚአብሔር አምላክ ካንተ ጋር፣ እግዚአብሔር ነው የሚሰራው አልክ፣ ትልቅ ነገር በቃ ከዚህ በላይ ምንም ነገር የለምና አሁን ደግሞ እንግዲህ አዲሱ ህንፃ እያለቀ ምን ላይ ደረሰ?
አዎ፣ የአዲሱ ህንፃ እንግዲህ ባለፈው ትዝ ይልህ እንደሆነ Donkey Tube ላይ ነበር fundraising። እሸት ጥሩ ስራ ሰርቶልናል። በወቅቱ አርቲስቶች ሌሊት እያደሩ ሁሉንም ኢትዮጵያውያንም ኤርትራውያንም አሰባስቦ ያደረገው ነገር መቼም የሚረሳ አይደለም። የእኛ አባቶች ሁሌ ለእሼ ጸሎት ያደርጉለታል። ከዛም የልጁን ልደት እዚህ አድርገዋል። ሁሌ ይመጣል፣ ያግዘናል። በጣም እሼ በጣም በጣም እግዚአብሔር ይስጥልን። በዚህ አጋጣሚ በወቅቱ ያው በርና መስኮት ነው በ fundraising ኡ የተሳካው። ግን አሁን ይህ ህንፃ በጣም ግዙፍ ህንፃ ነው። 3600 ካሬ ሜትር ነው የሚያርፈው። አጠቃላይ ሁለት basement ሲጨመር 15 ወለል ነው ያለው። በአጠቃላይ 54 ሺህ ካሬ ሜትር ማለት ነው። በዛ ላይ ደግሞ ወደ 3.80 ነው 4 ሜትር ነው ከፍታው ያንንዱ ፎቅና በ normal አሰራር ቢሆን G+17 18 የሚሆኑ ማለት በጣም እንትን አድርጎ ነው፣ በጣም ለአረጋውያን ምቹ ተደርጎ ነው የተሰራው።
ስለዚህ የፎቅ ለመስራት በጣም ብዙ ብር ነው የሚያስፈልገው። እንግዲህ 54 ሺህ ካሬ ሜትር ማለት አንድ ኮንዶሚኒየም ለምሳሌ typical የምናውቅ ኮንዶሚኒየም የለም፣ እሱ አሁን 200 ካሬ ሜትር አካባቢ ነው የሚያርፈው፣ 1000 ካሬ ሜትር ማለት ነው total area ው። ስለዚህ 50 ምናምን ኮንዶሚኒየሞች ህንፃዎች ማለት ነው። ምን ያህል ከባድ እንደሆነ በልመና በእርዳታ እንደዚህ መስራት፣ በዛ ላይ ወደ 8,000 ሰው ማኖር ሲጨመርበት በጣም ከባድ ነው። እና የመቄዶንያ ወጪ በነገራችን ላይ አሁን ወደ 2 ሚሊዮን ብር እየደረሰ ነው በቀን ወጪያችን ማለት ነው። ቅርንጫፎችም ወደ 44 ደርሰዋል። አሁን almost አሁን ባለፈው Donkey Tube ላይ የሰራን ጊዜ የነበረው መቄዶንያ ቅርንጫፍ 9 ነበር የዛሬ 2 ዓመት አካባቢ፣ ዛሬ 44።
አሁን 44 ቅርንጫፍ አለው መቄዶንያ።
ወደ 35 ጨምረናል ማለት ነው። እድገቱን አየሁ በየጊዜው። እዛ ላይ ደግሞ አልጋ ቁራኛ ሰዎች ናቸው። ቶሎ ቶሎ ሕክምና የሚሄዱ፣ ዳይፐር የሚጠቀሙ። ዳይፐር አሁን አንድ ዳይፐር አንድ ሰው ሁለት ሶስት በቀን ቢጠቀም አንዱ 100 ብር፣ ሶስት ብትለው ወደ 9,000 ብር ምናምን በወር ማለት ነው። በጣም ብዙ ነው ወጪው ማለት ነው። እኛ ደግሞ መቄዶንያ ራሱ የተቋቋመው አልጋ ቁራኛ ሰዎችን ለመርዳት ነው። ዳይፐር ተጠቃሚዎች፣ በሰው ድጋፍ ያሉ፣ ዋጋ የሚያሰጡ እነሱ ስለሆኑ። እና ሰዎች በዚህ አጋጣሚ እንዲያውቁት የምፈልገው አሁን ብዙ ሰው እንደው በተጨማሪ ሳረሰው ላውራው ብዬ ነው። ብዙ ሰው መቄዶንያ ሰው ሁሉ የሚረዳው ይመስላል ሰው ሁሉ እና ምንም ፍላጎት የሌለው ግን አይደለም። በጣም አንደኛ ቶሎ ቶሎ የሚያድግ ነው። ሁለት ወጪው በጣም ብዙ ነው። በዛ ላይ በሽተኞች ናቸው፣ አእምሮ ህሙማን፣ ቶሎ ቶሎ ሕክምና ወጪያችን በጣም ብዙ ነው። እያንዳንዱ 44ቱም ደግሞ ከዚህ ነው የሚላከው ዕቃ። አማራና ኦሮሚያ ክልል ብቻ ከአስራ ምናምን branch በላይ እያንዳንዱ ማለት ነው። ከዛ ደሴ ያለ፣ ሶማሌ ክልልም፣ ሁሉም ቦታ በቃ ሐረር፣ ድሬዳዋ፣ ጅማ፣ ጎሬ፣ መቱ፣ ሻሸመኔ፣ ደሴ፣ ድሬዳዋ በጣም ብዙ በቃ 44 ቦታዎች ላይ እየሰራ ነው እና በጣም ወጪው ብዙ ነው በጣም። ከዛ ውጭ ደግሞ ይሄ ፎቅ አለ። ይሄ ፎቅ አሁን ብዙ ስራ ይቀረዋል። ብዙ ስራ ብዙ ጊዜ finishing አይደል? Finishing አሁን ሴራሚክ ገና አልተሟላም። የተወሰነውን አሳያለሁ በኋላ። የባኞ ቤት እቃዎች የሉም። ሴራሚክ ማለት የመሬቱ፣ የግድግዳው፣ የባኞ ቤት እቃዎች፣ መቀመጫ፣ እጅ መታጠቢያ። ሰባት ደግሞ ግዙፍ ሊፍቶች አሉ። ሊፍቶቹም ገና የሉም። የኤሌክትሪክ እቃዎች፣ ማብሪያና ማጥፊያ፣ አምፖል፣ electrical፣ mechanical፣ በጣም ትልቅ ደግሞ አዳራሽ አለ። Sound system አለ። Screen ኦች፣ የእጅ መደገፊያ፣ ብቻ በጣም ብዙ ስራ ገና ይቀራል። እነዚህን ነገሮች አሁን ይህ እንግዲህ ፎቁን ለመጨረስ ነው። ከዛ ውጭ ደግሞ ፈርኒቸር ደግሞ አለ፣ equipment አንዳንድ። አሁን ይሄ ሁለት ፎቆች ናቸው፣ ሆስፒታል እና መኖሪያ። ይሄን ለማሟላት እንግዲህ በጣም ብዙ ብር ያስፈልጋል። ይሄን ለማድረግ እንግዲህ ወንድማችን ሰይፉ ፋንታሁን በጣም በከባድ ስሜት ይሄን ስራ በ live YouTube ላይ live ሰርቶ እኛን ለማገዝ መንፈሳዊ ውሳኔ ወስኗል ማለት ነው። በዚህ አጋጣሚ ሰይፉን በጣም ነው የማመሰግነው እና ይህን ነገር ለማድረግ በዝግጅት ላይ ነው።
መቼ ነው የታሰበው?
ቀኑ እንግዲህ የካቲት 1 ነው። የካቲት 1 ነው። በቃ በጣም ትልቅ ፕሮግራም ነው የሚሆነው። በቃ ኢትዮጵያ ውስጥ እንደው እስከዛሬ ያሌለ ፕሮግራም፣ እጅግ የሆነ ሁሉንም ሕዝብ የሚያነቃንቅ፣ ዓለም አቀፍ ኢትዮጵያም ኤርትራውያን ሁሉም የሚሳተፉበት፣ ሁሉ ሰው የሚሳተፍበት፣ ዲያስፖራም ያሉ እዚህም ነው እና even ሚዲያ ሰዎችን ከአሁኑ ማስታወቂያ እንዲያስተላልፉልን፣ ምክንያቱም ይህን ለመጨረስ የሚያስፈልገን ብር ብዙ ስለሆነ ትልቅ ህዝባዊ ንቅናቄ ያስፈልገዋል። ቲክቶከሮችም ዩቲዩበሮችም social media ያሉ ሰዎች እየመጡ ከዚህ content ከዚህ እየመጡ ፕሮግራም ቢሰሩልን፣ ማስታወቂያውን ቢነግሩልን ሰው እየተዘጋጀ እንዲቆይ ማለት ነው። Save ም እያደረገ ይቆያል፣ ሀሳብም ይኖረዋል። የካቲት 1 የምትለው ቀን በሁሉም አእምሮ ውስጥ እንድትመዘገብ ያስፈልጋል። ከዛ ደግሞ እስከዛም ደግሞ እናግዛለን የሚል ሰው ካለ Zelle እና Cash App ቁጥራችን፣ Zelle የአሜሪካ ውጭ ሀገር ያለው 240 938 2992 ነው። 240 938 2992 Zelle ወይም Cash App ነው። እዚህ ደግሞ ኢትዮጵያ ደግሞ ንግድ ባንክ አለ። አሁን የ8161 OK ብላችሁ ላኩ። አሁንም እዛ ላይ OK ስትሉ በቀን 1 ብር አንድ ብቻ ነው የሚላከው፣ ትረዳላችሁ ማለት ነው። 81 61።
በደንብ ያዟት። 8161 ላይ OK ብላችሁ ላኩ። በቀን 1 ብር ነው። ከዛ ውጭ ደግሞ በነገራችን ላይ በሀገር ውስጥ ከሀገር ውጭ ያላችሁ የእዮሃ ሚዲያ ቤተሰቦች፣ ተመልካቾች፣ ምንም አይነት ፕሮግራም ሲኖራችሁ ይሄ አሁን የመንፈስ ስራ ነው፣ የልብ ለልብ ለመንፈስ ለአምላካችንም በቃ እንግዲህ የምናደርገው ነው ብዬ ነው የማስበው። እና መታችሁ እዚህ ማድረግ ትችላላችሁ። አዳራሾች አሉ። ስትመጡ ነው ማየት ነው ማመን። በነገራችን ላይ ስታዩ በጣም ብዙ የምትረዱት ነገር አለ ብዬ አስባለሁኝ። የአረጋውያኑን አኗኗር፣ በነገራችን ላይ የማይነሱ አልጋ ላይ ያሉ የአልጋ ቁራኛዎች አሉ እዚህ በዳይፐር የሚጠቀሙ፣ መናገር የማይችሉ፣ አሁን እየዞርኩ እየጎበኘው ነበር እና መናገር የማይችሉ፣ even ራበን ማለት የማይችሉ፣ ውሃ ጠማን ማለት የማይችሉ ሰዎች እዚህ አሉ፣ እንክብካቤ እየተደረገላቸው ማለት ነው። እና የሆነ ፕሮግራም ሲኖረን መተን እዚህ በማድረግ ገቢውን ለመቄዶንያ ማድረግ እንችላለን። ከዛ ውጭ ግን የካቲት 1ን alarm ኣችሁ ላይ ጻፏት፣ መዝግቧት። በሰይፉ ፋንታሁን የዩቲዩብ ቻናል ላይ የቀጥታ የገቢ ማሰባሰቢያ የሚደረግበት ጊዜ ነው። ስለዚህ ሁላችንም እንገኛለን። ሁላችንም ተገኝተን የቻልነውን እናደርጋለን ማለት ነው። ቢኒ ያቋረጥኩ፣ ቀጥል።
አይ ጥሩ ነው፣ የበለጠ አስረዳው። 8161 ደግሞ account ቁጥራችን ነው በኢትዮጵያ ንግድ ባንክና አዎ።
Account ቁጥርም ነው። Okay።
እሱም ላይ ደግሞ በ account ማስገባት ይቻላል። ቅድም እንዳልከው እስከ 8,000 ሰው እንግዲህ ሰው የሚችለውን ሰርግ፣ ልደት፣ ክርስትና፣ ምግብ ማብላት እናንተም እንደምታደርጉት ማለት ነው። ሁሌ ግዴታ 8,000 መሆን የለበትም። ሰው እንዳቅሙ ከአንድ ሰው ጀምሮ ማድረግ ይችላል። ትርፍ ልብሶች ወይ ቤት እቃዎች ማምጣት ይቻላል። የሚገርም ቤት ሁሉ የሚሰጡ አሉ ለመቄዶንያ፣ በተለይ እናቶች ቤት የሚሰጡ፣ የሚያወርሱ፣ ኮንዶሚኒየም አሉ በጣም በየቦታው። እና ቅድም እንደውም ስናወራት የነበረው ሴት የደብረ ማርቆስን ቤት የሰጠችን ነች። እና እንደዚህ ማድረግ ይቻላል። እንደዚህ ማድረግ የምትፈልጉ ሰዎች እንግዲህ መጥቷችሁን ብትጎበኙ፣ አሁን መቄዶንያ 44 ቦታ ስለሆነ ሁሉም ከተሞች ላይ ስላለ አዲስ አበባን ጨምሮ ቁጥራችን አሁን 0943 20 20 20 ነው ወይም ደግሞ 0979 79 79 4 ጊዜ 79 ቢደውሉ እና ቢመጡ ቢጎበኙ በጣም ደስ ይለናል። ሌላው ደግሞ በጎ ፈቃደኞች፣ አሁን ለዚህ ለትልቅ ሀገራዊ ፕሮግራም በጎ ፈቃደኞች በጣም እንፈልጋለን እና በሁለቱ ቁጥሮች በ797979 እና 0943 20 20 እየደወሉ ከአሁን ጀምሮ ቢመዘገቡ በበጎ ፈቃደኝነት ኢትዮጵያም ውጭም ያሉ ሰዎች፣ ውጭ ሀገር ደግሞ አንዳንድ ሰዎች retire የሚያደርጉ ሰዎች ገና ወጣት ናቸው። የሚገርም retire በትንሽ ዕድሜ 60 ምናምን፣ እንደዚህ አይነት ሰዎች በበጎ ፈቃድ ብታገለግሉ እኮ ጥሩ ነው። Social life ምናምን ሳያቸው አንዳንዴ ጊዜ ከመግደል በእንደዚህ አይነት ስራ በቃ already እኮ retire አድርገዋል፣ ምንም አይሰሩም ስለማገኝ ስለማይ ነው አንዳንዴ እና እኛም ግቢ ይመጣሉ እና እንደዚህ አይነት ሰዎች እባካችሁ እድሉን ተጠቀሙበት ማለት ነው። ከእግዚአብሔር ዋጋ ለማግኘት ትንሽ ነገር አድርጋችሁ ዘላለማዊ ዋጋ አንድ ነገር ሰጥተህ ብዙ ማግኘት ማለት ነው።
ቢኒ፣ እንደው በጣም በህይወትህ በጣም ያስደሰተ፣ በቃ ይህንን በማየቴ ደስተኛ ነኝ ወይም ይሄ ስለሆነ ደስተኛ ነበርኩ የምትለኝ ቀን አለ?
Specific ቀን እንኳን የለም፣ ግን በጣም እኔ ሁሌ የሚገርመኝ ዝም ብሎ እንደው መደጋገም እንዳይሆንብኝ እንጂ እዚህ ግቢ ያለው የእግዚአብሔር ኃይል በጣም በጣም ይገርመኛል። እኔ ምክንያቱም ምን ያውቀዋለሁ፣ እግዚአብሔር ባይረዳ ኖሮ መቄዶንያ የሚባል ድርጅት ተዘግቶ እንደሚዘጋ በአሁኑ ሰዓት። አሁን ድሮ ይረዱን የነበሩ ሰዎች ኮተቤ መቄዶንያ አድጓል እያሉ ሌላ ቦታ የመቅረት፣ ሌላ ቦታ መሄድ፣ ቋሚ ገቢ የሌለው ድርጅት ነው። የውጭ ፈንድ የለው፣ ቋሚ ገቢ የለው፣ ንግድ የለም። ግን በዚህ ሁኔታ መዘጋት የነበረበት ድርጅት ከቀን ወደ ቀን በጣም እያደገ ሲሄድ፣ በዛ ላይ እኔ በሽተኛ ነኝ፣ እየሰራሁ አይደለም። የዚህ ግቢ ደግሞ ያሉ ሰዎች more focus ኣቸው በሽተኞች ላይ ነው፣ fundraising ላይ አይደለም። እና በጣም ይገርመኛል። ብቻ እኔ ከአእምሮ በላይ ነው የሚሆንብኝ እግዚአብሔር ኃይል። በተለይ ደግሞ በዚህ በመጨረሻው ዘመን፣ አሁን ያለንበት ዘመን መቼስ ከባድ ዘመን ነው። እዚህ በመጥፎ ዘመን እግዚአብሔር ያው የሌለበት ዘመን ነው። እግዚአብሔር ኃይል የማይሰራበት ጊዜ ነው በአሁኑ ጊዜ ማለት ነው። እግዚአብሔር የተቀየመን ጊዜ ስለሆነ ማለት ነው። በዚህ ጊዜ ደግሞ እግዚአብሔር እንዲህ ሲሰራ በጣም ይገርመኛል። በቃ ሁሌ በየቀኑ የሚገርመኝ ነገር ይሄ ነው።
እንግዲህ ያው እግዚአብሔር ይረዳሃል። አሁንም ያሰብከው ነገር ተሳክቶ በጣም በእርግጠኝነት እናያለን። ህንፃውም ከእግዚአብሔር ጋር እንግዲህ መላ ኢትዮጵያውያን እዚህ ውስጥ ተሳትፎ አድርገው የነገ ቤታቸውን እንደሚሰሩ ተስፋ አደርጋለሁ። ይሄ የሁላችንም ግዴታም ጭምር ነው። በነገራችን ላይ እኔ የነገ ቤታችን ነው የምለው፣ እንግዲህ የሁላችንም ነው። አሁን ላይ አረጋውያን ናቸው አይደል? እዚህ ላይ ወይም ደግሞ ህመምተኞች፣ የአእምሮ ህመምተኞች፣ አረጋውያን፣ ራሳቸውን መቆጣጠር የማይችሉ ሴቶች አሉ አይቻለሁ። እና ነገ የሁላችንም ቤት ነው ብዬ አስባለሁ መቄዶንያ። ስለዚህ የሁላችንም ቤት ስለሆነ ሁላችንም ኃላፊነት አለብን ማለት ነው። በተቻላችሁ መጠን በሀሳብ፣ በጸሎት፣ በቁስ፣ በገንዘብ፣ በምትችሉት ነገር በሙሉ መቄዶንያን አግዙ። ይሄ በቃ የሰው ልጅ የርህራሄ ጥግ፣ የሰው ልጅን የመልካምነት ጥግ የምታዩበት ቦታ ነው። በነገራችን ላይ መቄዶንያ መታችሁ ጎብኙ። ያልጎበኛችሁ ካላችሁ፣ ያላያችሁ ካላችሁ 43 ቅርንጫፍ አለው። የተመቻችሁን ቅርንጫፍ ሄዳችሁ እዩ። እዚህ አዲስ አበባ ያላችሁ ደግሞ ኑ እዚህ ጎብኙት፣ እዩ። ውስጥ እዚህ መታችሁ ብታዩ በጣም ብዙ ነገር ታያላችሁ። የሚሰሯቸው ነገሮች፣ ኑሯቸው፣ ውሏቸውን ብታዩ ብትጋሯቸው በጣም ደስ የሚል ጊዜ ይኖራቸዋል ብዬ አስባለሁኝ። እና በየትኛውም አጋጣሚ እነዚህ አሁን ከታች ባስቀመጥንላችሁ የመቄዶንያ account የቻላችሁትን በገንዘብ፣ በሀሳብ፣ በጸሎት፣ በቁስ እንዳለው ቢኒም ልብስም ጫማም ያለውን እናንተ ቤት ትርፍ ብላችሁ ያስቀመጣችኋቸውን ነገሮች በሙሉ ይዛችሁ መጥታችሁ እዚህ እንድትሰጡ። ከዛ ውጪ ቅድም እንዳልኩት ልደት፣ ሰርግ፣ anniversary፣ የትኛውም አይነት ፕሮግራሞች ሲኖሯችሁ በቃ እዛ የምታወጡትን ወጪ ኑና እዚህ አዳራሽ አለ። በነገራችን ላይ እዚህ አዳራሽ ፕሮግራም ማድረግ ትችላላችሁ። መታችሁ ከአረጋውያን ጋር ያን ጊዜ ማሳለፍ ትችላላችሁ። መታችሁ እዚህ ካሉት ሰዎች ጋር ያንን ጊዜ ማሳለፍ ትችላላችሁ። በእርግጠኝነት ትደሰቱበታላችሁ ብዬ አስባለሁ እና ያንን እንደምታደርጉም ተስፋ አደርጋለሁ ለማለት እፈልጋለሁ። ቢኒ፣ በመጨረሻ እንደው የምትለው ነገር ካለ፣ የምታስተላልፍልን መልእክት ካለ?
ያው የማስተላልፈው መልእክት ምንድን ነው? እዮሃ ሚዲያን ሰዎች subscribe ቢያደርጉት ጥሩ ደስ ይለኛል በጣም። ምክንያቱም አለምሰገድን በጣም ስለማደንቀው ነው። በጎ ተግባር ለመቄዶንያ ያለው ስሜቱ በጣም ከባድ ነው በጣም። እና እንደዚህ አይነት ጥሩ ጥሩ ሚዲያዎች subscribe በምታደርጉ ሰዓት እነሱ ደግሞ እንደኛ አይነት ሰዎችን ስለሚያግዙ አሁን እዮሃ ሚዲያን ወደ 700,000 ነው፣ ወደ 3 ሚሊዮን ድረስ ቢወርድ ምን ችግር አለ? ስለዚህ ባካችሁ subscribe አድርጉት። መቄዶንያም ዩቲዩብ አለ። እሱንም ገና የኛ እንኳን 3,000 ነች።
አድርጉ፣ subscribe አድርጉ። አሁኑኑ መቄዶንያ ብላችሁ ግቡና subscribe አድርጉ። ብዙ ታሪኮች ይለቀቃሉ እዛ ላይ፣ የፌስቡክ page ኣችሁም ላይ ታሪኮች ይለቀቃሉ። በነገራችን ላይ እዚህ ማመን አትችሉ። ከዚህ በፊት አንድ ታሪክ አቅርቤላችኋለሁ አይደለ? እኛ ሰውዬ ኢንጂነሩን ሰውዬ ብዙ ተመልካቾች ታስታውሳላችሁ። ከመሬት ላይ ከጎዳና ጎዳና ወጥተው ከጎዳና ተነስተው ነው መቄዶንያ ገብተው እንግዲህ አሁን በጥሩ ሁኔታ ላይ የሚገኙትን አባት። ይሄ እንግዲህ አንድ ታሪክ ነው የምነግራችሁ። በጣም ብዙ እንደዚህ አይነት ታሪኮች አሉ። ለሀገር ባለውለታ የነበሩ ሰዎች ጎዳና ላይ ወድቀው የተነሱበት መቄዶንያ ነው። በጣም ጥሩ ኑሮ፣ በጣም ጥሩ ቤተሰብ የነበራቸውና በቤተሰቦቻቸው ተገፍተው ተጥለው የወደቁ ሰዎች ተነስተው ዛሬ መቄዶንያ ይገኛሉ። ከደስተኝነት ህይወት ወደ ሀዘን ህይወታቸው በቀጥታ የተለወጠ ሰዎች ዛሬ በመቄዶንያ እየተደገፉ ይገኛሉ። ስለዚህ ኑና ጎብኙ የምልበትም አንዱ ምክንያቴ ይሄ ነው ማለት ነው። በጣም ነው የማመሰግነው። እንግዲህ የካቲት 1 ግን ቀጠሯችሁን ካላንደራችሁን በማስተካከል በሚደረገው ትልቅ የሆነ የገቢ ማሰባሰቢያ በሰይፉ ፋንታሁን የዩቲዩብ ቻናል ላይ በሚደረገው የገቢ ማሰባሰቢያ ላይ ሁላችሁም በመላው ዓለም የምትገኙ የእዮሃ ሚዲያ ቤተሰቦች እንግዲህ ተገኝታችሁ የቻላችሁትን በማድረግ እንግዲህ ምንድን ነው የሚባለው 50 ሎሚ እንደሚባለው ነው አይደለ? የብዙዎች ሲሆን የሆነ ነገር ማድረግ ይቻላል እና ይሄ ሊያልቅ ትንሽ የቀረው finishing ላይ የደረሰን ህንፃ የመጨረስ ግዴታ አለብን ሁላችንም። ስለዚህ እዚህ ውስጥ ተሳተፉ። ይሄ የበረከት ስራ ነው። በነገራችን ላይ ሰዎች የሚደግፋቸው የሚያግዛቸው አለሁ የሚላቸው ሰው የሌላቸውን ሰዎች ሰብስቦ በአንድ ማዕከል አስቀምጦ አለን የሚልን ተቋም መደገፍ ማለት በህይወት ውስጥ ልናደርጋቸው ከሚገቡት ስራዎች መካከል ትልቁ ነው ብዬ አስባለሁ እና በዚህ ሁላችንም እንደምንተባበር ተስፋ አደርጋለሁኝ። በእርግጠኝነት እንደው ስትመጡ ደግሞ ይሄው ከእዮሃ ሚዲያ ነው እያላችሁ ነው፣ እዮሃ ሚዲያ አይቼ ነው እያላችሁ ነው። ደስ ይለኛል እኔ እንደዛ ስታደርጉ። አግዙ፣ መቄዶንያን እናግዝ፣ ያሰቡት ቦታ ላይ እንዲደርሱ ማለት ነው። በጣም ከልቤ ከልቤ ቢኒ በጣም ነው የማመሰግንህ። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ። የተከበራችሁ ተመልካቾቻችን መቄዶንያ መስራች ከልበ ሩህሩህ፣ በጣም ቸር፣ የዋህ፣ ቅን ከሆነው ከክቡር ዶክተር ቢኒያም ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።